ባህል ልብሳችን ከልብስነት ያለፈ የማንነት መገለጫችንም ነው። እና ነገ ትናንትና በጤፉ የተደገሙት ስህተቶች በአበሻ ልብሱ ላይ ደግሞ እንዳይደገሙ፣ በአገር ባህል ልብሳችን ላይ እንዳይደገሙ ስራ መስራት አለብኝ የሚል አስተሳሰብ ውስጥ ገባሁ። አንድ መድረክ ሰኔ 30 ላይ በየቢሯቸው እንዲያካሄዱ እፈልጋለሁ። ያ ውይይት ሲደረግ ግን የአገር ባህል ልብሳቸውን ለብሰው የሚወያዩበት መድረክ ነው የሚፈጠረው። ቢልጌትን ብንወስድ እኮ idea ነው የገዙት፣ software idea ነው የገዙት። እንደዛ አይነት ባለሀብት ያስፈልጋል። ግን እኔ አሁን በቁሜ ሐውልቴን ሰርቼ እያኖረች ያለችኝን አገሬን ግን ሰርቼ ማኖርም ማሳደግም አለብኝ የሚል እምነት አለ።
የሀገር ልብስ ለብሶ የሚገኝን ትውልድ ለማምጣት ነው።
ራሱን የሆነ ሰው ነው የራሱን ባህል አክብሮ ለሌሎች ሊያሳይ የሚችለው። በርኖስ እየተለበሰ ባህላቸው ስብሰባ፣ የሸንጎ ስብሰባ ሲደረግ እንደዛ ነው። እኛ እንግሊዝ ፓርላማ አይደለም እኮ ያለው። እስቲ ኢትዮጵያ ኢትዮጵያ የሚሸት ፓርላማ ይኖረን። እኛ እንዳትከፋፈል መስራት አለብን። ከምናወራው በላይ ዛሬ የምንሰራው ነው መብዛት ያለበት የሚል እምነት አለ።
የመጨረሻው ግብህ ምንድን ነው? ምን ለማሳካት ነው እያሰብክ ያለው?
ግን ድርና ማጉን ገዝተው የሚሰሩት ሰዎች ባለሀብት ሆነዋል የሚለውን ስናስብ አልሆኑም። ይሄን መስራት የምንችለው ምንድን ነው? ይሄንን ቀን እያከበርን ስንሄድ ተፈላጊነታቸው እየጨመረ ይመጣል።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት በእኛ ቴሌቪዥን የሚተላለፈው ተፈጥሮና ሳይንስ ፕሮግራማችን ነው። የዛሬው እንግዳዬ አቶ ቁምላቸው አበበ ይባላሉ። የስራ ፈጠራ ባለሙያና የማማከር ስራ አገልግሎት የሚሰጡ ሰው ናቸው። የዛሬው ውይይታችን እንደተጎናጽፈው ደምቀው በመጡበት የሀገር ባህል ልብስ ጉዳይ ላይ ያተኮረ ነው የሚሆነው። እንኳን ደህና መጡ አቶ ቁምላቸው።
እንኳን ደህና ቆያችሁኝ።
የሀገር ባህል አልባሳትን ቀንን ለማክበር ወይም ባህላዊ ልብሶቻችን ዘላለም እንደ ክትንትን ሆነው እንዲወሱ ለማድረግ ያነሳሳ ምንድን ነው?
መጀመሪያ ያው የኛ ቴሌቪዥን ፕሮግራም የተፈጥሮና ሳይንስ ፕሮግራም አዘጋጅን። በዚህ አጋጣሚ ጉዳዩን የሚመለከተኛል፣ ያገባኛል፣ የአገር ጉዳይ ነው ብላችሁ ስለጋበዛችሁኝ፣ እንግዳ ስላደረጋችሁኝ አመሰግናለሁ። በመቀጠል እንግዲህ በኢትዮጵያ ውስጥ ብዙ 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 ባህላዊ እሴቶቻችን አሉን። ከዚያ ባህላዊ እሴቶች ውስጥ ደግሞ አንዱ ዋነኛና ትልቁ የሀገር ባህል አልባሳታችን ነው። የሀገር ባህል አልባሳታችንን ስንል አማርኛው ቀለል እንዳያደርግብን አገር ባህል ልብሳችን ከልብስነት ያለፈ የማንነት መገለጫችንም ነው። እና ቀደም ባሉት ስርዓቶችም የምናየው በልጅነት ጀምሮ ለእርሻ ይውላል፣ ለሸንጎ ይውላል፣ ለቢሮ ስራ ይገለገሉበታል፣ ለሰርግ፣ ለማንኛውም ማህበራዊ ጉዳዮችና ፖለቲካዊ እስከ ጦርነት ጊዜ ድረስ የሚገለገሉበት በአገር ባህል ልብሶቻችንን ነው። እና አሁን ላይ ያለውን ሁኔታ ስናመዛዝን አሁን ላይ ያለውና ቀደም ሲል የነበረው ነገር ምን ይመስላል የሚለውን ማንሳት አስፈላጊ ነው የሚሆነው። በዛ ላይ እንደገና እነዚህም ባህላዊ እሴቶቻችንን አክብረን ባለመሄዳችን ደግሞ ብዙ ያጣናቸው ማንነቶችም አሉ። ከነዚህም ውስጥ እንደዚሁ ባህላዊ ምግባችን ከሚባለውና የኢትዮጵያ ምግብ ነው ተብሎ የሚታሰበው የጤፍ እንጀራን መውሰድ ይቻላል። እና ይሄን የጤፍ እንጀራ ስንወስድ ከመብላት ያለፈ ስላልሰራንበት፣ ትኩረት ስላልሰጠነው ዛሬ በውጭው ዓለም እስከ ኬክ ድረስ እየተሰራበት ባለቤትነታችንን ማተን የተለያዩ መልኩ እየተሰራ እየተጠቀሙበት ብዙ ምንዛሬ የሚያገኙበት ሁኔታ ነው ያለው። ይህንን ነገር በማሰብ ከዛም በኋላ ወደ አገር ባህል ልብሳችን ስንመጣ ደግሞ አገር ባህል ልብሳችን ጥበበኞቻችን ካለማንም ደጋፊ ጉድጓድ ውስጥ ገብተው እየሰሩ እያለበሱ ነው ያሉበት ሁኔታ ላይ ያለ ቻይናዎች ጥልፎቻችንን በመውሰድ duplicate በማድረግ ሽፎን እያሉ እያመጡት እንደገና በእኛ ሀገር ባለሀብቶች በኮንቴነር ተጭኖ እየገባ በገበያ ላይ የሚውልበት ሁኔታ በመምጣቱ እነዛን ጥበበኞቻችንን ሞራል የሚነካ ከመሆን ያለፈ ህብረተሰቡም ወደዛኛው እንዲሄድ የሚያደርግበት ነገር ተፈጠረ።
እና ነገ ትናንትና በጤፉ የተደገሙት ስህተቶች በአበሻ ልብሱ ላይ ደግሞ እንዳይደገሙ፣ በአገር ባህል ልብሳችን ላይ እንዳይደገሙ ስራ መስራት አለብኝ የሚል አስተሳሰብ ውስጥ ገባሁ ማለት ነው። ይህንንም አስተሳሰብ ገብቼ መስራት አለብኝ በሚል ተነሳስቼ ያቀረብኩት ጥያቄ ነው። ይሄ ነው ዋናው መሰረቱ።
የሀገር ባህል ልብስ ቀንን ለማክበር የግድ ፈቃድ ያስፈልጋል። ማንም የተነሳ መስራት የሚችል አይመስለኝም።
እውነት ነው።
ይህንን ፍላጎትህን ወደ ተግባር ለመቀየር በሚያስችል ህጋዊ መሰረቱን ለማግኘት የሄድክበት መንገድ ምንድን ነው? ማን ነው ፈቃድ ሰጪውስ?
አዎ፣ እንግዲህ ያው ባለቤት አለው። ሁሉም መስሪያ ቤት በባህልና ቱሪዝም ስር ነበር የነበረው። ባለቤቶቹ መጀመሪያ እኔ እንደ አዲስ ሀሳብ እንደመሆኑ ኢትዮጵያ ውስጥ ያልተሰራ ነው። ከኔም በፊት ይህን ሀሳብ ይዞ የቀረበ ሰው አልነበረም እና በቀጥታ ወደ አእምሮ ንብረት ባለቤቶች ጋር ነበር ሄድኩት፣ ጥያቄውን ይዤ ማለት ነው። እዛ ሄጄ ሲሄድ ይሄ በሚኒስቴር ደረጃ ባለቤት ያለው ተቋም ስለሆነ በአእምሮ ንብረት ባለቤትነትም እኛ ለማረጋገጥ መብትም ስለሌለን ባህልና ቱሪዝም ሄደህ contact አድርግ የሚል ነገር አሉኝ። እዛም ሄጄ ከተለያዩ ቢሮዎች ጋር በመነጋገር ከተወሰነ ጊዜ በኋላ የጉዳዩን አሳሳቢነትና የጉዳዩን ጠቃሚነት በማሰብ ቀደም ሲል የነበረው የጤፍም ችግር መሰረት ስለሆነ አሁን ደግሞ እንደዚህ አይነት ሀሳቦች ሲመጡ ደግፎ ማስተናገድም የግድ ስለሚሆነ ያንን ነገር ተግባራዊ ለማድረግ የባህልና ቱሪዝም ሚኒስቴር የሀሳቡ አመንጭና የፕሮጀክቱ ባለቤት የአእምሮ ንብረት ባለቤት ብሎ ባህልና ቱሪዝም ሚኒስቴር ነው ፍቃድ የሰጠኝ። በሰጠኝም ፍቃድ መሰረት ደግሞ እንቅስቃሴን 2010 ዓ.ም ጀመርኩኝ ማለት ነው። እና 2010 ጀምሬ እንቅስቃሴውን አድርጌ 2011 ዓ.ም ነበር ለማክበር ያሰብኩት። እና 2011 ዓ.ም በአጋጣሚ በአገራችን የነበረ የፖለቲካ ትኩሳት ነበረ። በዛ ውስጥ ሆኖ ባለስልጣኖች የሚቀያየሩበት፣ ሹማምንቶች የሚቀየሩበት ወቅት ስለነበር በቂ ነገር ማግኘት አልቻልኩም። ያም እንዳለ ሆኖ ግን እንቅስቃሴን አላቆምኩም። 2013ም ደግሞ ኮቪድ መጣ። ኮቪድም ደግሞ መሰብሰብ መብት አልነበረንም። ብዙ ችግሮች የነበሩበት ነገር ነበርና ቅድሚያ መቅደም የነበረበት ሰው ስለሆነ ሰው ላይ ትኩረት መደረግ ነበረበት። ከዚህ አንጻር 2012ንም ጨረስ። 2013 ግን ፈለገ ይምጣ በሚል ስሜት ጀመርኩኝ። ከከፍተኛ ሳይንስና ዩኒቨርሲቲ ኮሌጅ፣ ከትምህርት ሚኒስቴር ጋር በመነጋገር ለየክልሎች ደብዳቤ እንዲጻፍልኝ፣ ለዩኒቨርሲቲዎችም ደብዳቤ እንዲጻፍልኝ አደረግኩኝ። ለሁሉም ክልል ዩኒቨርሲቲዎች ተጽፎልኛል። ከሳይንስና ዩኒቨርሲቲ ኮሌጅ ቀሪም ደብዳቤ እኔ ጋር አለ። እንደዚሁም ከትምህርት ሚኒስቴርም እንደዚሁ ለሁሉም ክልል ትምህርት ቤት ጽሕፈት ቤት እስከ አዲስ አበባ ከተማ ትምህርት ጽሕፈት ቤት ድረስ ተጽፎልኛል። እሱም ደብዳቤ እንደዚሁ አደልኩኝ እና በመጨረሻ ለክልል ባህልና ቱሪዝም ሚኒስቴርም ባህልና ቱሪዝም ሚኒስቴር ራሱ ጽፎልኛል። ሀገር ባህል ልብስ ቀን እንዲከበር በሚል ሰኔ 30 ቀኑንም ወስነን ማለት ነው። ያ ደብዳቤ ተጽፎልኝ ነበር። በእንደዚህ አይነት ሁኔታ እያለ እንደ ፌዴራል ደረጃ ነበር ለማክበር ያሰብኩት እኔ። ያም ሆኖ ደግሞ ሰኔ አካባቢ ላይ እንደሚታወቀው ሀገራችን ኢትዮጵያ የመጀመሪያው ምርጫ በአዲሱ መንግስት የምርጫ ስርዓት የሚከናወንበት ነበር። ከዚያ አንጻር የክልል መሪዎች፣ ፕሬዝዳንቶች እንዲገኙ አስቤ ነበር። ያ ነገር ስለተፈጠረ የክልል ፕሬዝዳንቶችና የክልል ባለስልጣኖች ሁሉም ትምህርት ዩኒቨርሲቲዎችም ምናምን መገኘት የማይችሉበት ሁኔታ ነበር የተፈጠረው እና በያሉበት ያለውን ሁኔታ እንዲሰሩ፣ ምክንያቱም እኔ አንድ ሰው ነኝ። አዲስ አበባ መገኘት፣ ባህር ዳር መገኘት በአንድ ቀን አልችልም። ስለዚህ ሀሳቦች በአንድ ሰው ይቀርባሉ፣ ህብረተሰቡ ደግሞ የጋራ ያደርጋቸዋል። በዛ መልኩ ኃላፊነቱን እንዲወስዱ ከማድረግ አንጻር በየክልሉ ዞሬ አድያለሁ የተሰጠውን ደብዳቤ። ያልሄድኩባቸው ቦታዎች ደግሞ በኢሜይል እየላኩ እንዲተላለፍ የተደረገበት ሁኔታ ነው ያለው። እንደ ፌዴራል ግን አዲስ አበባ ላይ መካሄድ ስለነበረበት አዲስ አበባ ላይ ሰኔ 25 ቀን ጋዜጣዊ መግለጫ ብዙ ጋዜጠኞች በተገኙበት፣ ብዙ ሚዲያ ባለሙያዎች በተገኙበት ጋዜጣዊ መግለጫ ሰጥተናል። ኔክሰስ ሆቴል። እዛም ላይ እንግዶች ነበሩ። ሰኔ 30 ደግሞ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስተር፣ ታዋቂ ግለሰቦች፣ የመካከለኛ ማኒፋክቸሪንግ ኃላፊዎች፣ ባህልና ሆቴልና ቱሪዝም ከህዝብ ተወካዮችም በተገኙበት፣ ከህብረተሰቡም በተገኙበት ጥሩ አይነት ፕሮግራም አሳልፈን የመጀመሪያ የሀገር ባህል ልብስ ቀን ኢትዮጵያ ውስጥ እንዲከበር አድርጌያለሁ።
ሰኔ 30ን ለምንድን ነው የመረጥከው?
አዎ፣ ሰኔ 30 የመረጥኩበት ምክንያት አለ። ሰኔ 30 በኢትዮጵያኖች ዘንድ ትልቅ ቦታ ያለው ቀን ነው። አንደኛ ሰኔ 30 በትምህርት ቤት የሚዘጋበት ነው ድሮ። አዎ። እና ያንን የድሮ ነገር ነው አሁን ማምጣት ያለብን የሚል እምነት ነው ያለው። ወደ ድሯችን ማስታወሻ መያዝ አለብን። ያን ነገር ማስታወስ ያለባቸው ትልቆችንም ሰዎች ታሳቢ በማድረግ ነው። ሰኔ 30 የትምህርት ቤት መዘጋ ስለሆነ ሰኔ 30 ትምህርት ቤት ሲዘጋ ደግሞ በምን መልኩ ይዘጋ፣ ወጣቱ ላይ እንዴት መስራት ይችላል፣ ከ KG እስከ ዩኒቨርሲቲ፣ ከዩኒቨርሲቲ እስከ ምክር ቤት ነው የሚለው እቅዴ። ለሀገር ያልሆነ የሀገር ባህል ልብስ ይበጣጠስ ነው የሚባለው መሪ ቃል የነበረው በሰዓቱ። እና KG ላይ ሰኔ 30ን እንደ ceremony አድርገው ስለ ባህል ልብሳቸው ተነግሯቸው፣ የተለያዩ ትምህርት ተሰጥቷቸው፣ እንደ በትምህርት curriculum ውስጥ ገብቶ ራሱ የባህል ልብሳችን ምን አይነት ነው የሚለውን ነገር ከማስያዝ አንጻር አመት ሙሉም በትምህርት ቤት ደረጃ በሳምንት 2 ቀን 3 ቀን የሚለብስበት፣ ከአዘቦት ልብስነት ወደ ዘወትር ልብስነት ትምህርት ቤቶችም ታሳቢ እንዲያደርጉት ከማድረግ አንጻር ሰኔ 30ን አንድ መረጥኩኝ። በሁለተኛ ደረጃ ሰኔ 30 እንደሚታወቀው ኢትዮጵያ የባጀት መዝጊያ ነው። ባጀት ስንዘጋ ደግሞ ሁላችንም የምንሯሯጠው ቶሎ ባጀቱ ሳያልቅ የማያስፈልጉ ነገሮችን ገዛዝተን ምናምን ያለውን ባጀት ዘግተን ለመለያየት ነው። አሁን ያ መቅረት አለበት። በዚህ አጋጣሚ የምነግራቸው ነገር ምንድን ነው? ኢትዮጵያ ውስጥ ያሉ ማንኛውም መንግስታዊ ተቋማቶችም ሆነ በኢትዮጵያ ካላንደር ባጀት የሚዘጉ ተቋማቶች በአጠቃላይ ሰኔ 30 ማለት የአንድ ዓመት መዝጊያ ማለት ነው። በአንድ ዓመት ውስጥ ደግሞ የነበሩት ሰራተኞች ሰላማዊ ነገራቸውን የሚወያዩ የሚያበለጽጉበት፣ የነበረ ችግሮች ካሉ የነበሩ የአሰራር እንቅፋቶች የሆኑ ነገሮችን የሚወያዩበትና የሚያስተካክሉበት አንድ መድረክ ሰኔ 30 ላይ በየቢሮአቸው እንዲያካሂዱ እፈልጋለሁ። ያ ውይይት ሲደረግ ግን የአገር ባህል ልብሳቸውን ለብሰው የሚወያዩበት መድረክ ነው የሚፈጠረው። ለሚመጣው አዲስ ዓመት ባጀት አዲስ አስተሳሰብ፣ አዲስ አሰራር፣ መልካም ግንኙነት፣ የነበሩ ችግሮችን አጥፍተው የነበሩ ጠንካራ ጎኖችን አጎልብተው እንዲንቀሳቀሱ የሚያደርጉበት መድረክ ከመፍጠር አንጻር ሰኔ 30 ለኢትዮጵያኖች ትልቅ አማራጭ ነው ብዬ ነው የወሰንኩት።
ብዙውን ጊዜ አንዳንድ ፕሮጀክቶች የምናያቸው ከሌላው ሀገር ልምድ ነው የሚወሰደው። ምናልባት አንተ ይህን የባህል ልብስ ማክበርን ሂደት ከውጭ ገልብጠው ይዘህ መጥተህ ነው ከህንዶች ከምኖች፣ ወይንስ በራስህ ነው የተነሳ የፈጠርከው ሀሳብ ነው? እንዴት ነው ሀሳቡ ይመጣል?
እንደ ሀገር የሀገር ባህል ልብስ ቀን መኖሩን አላቅም።
ሌላ ካለ እንደው እኔም ስለማላቅ ነው።
አዎ፣ አላቅም። እኔ የራሴን ነው። አሁን ምንድን ነው፣ እኛ ሀገር ብዙ ቀኖች አሉ። የዛፍ ቀን አለ፣ የአህያ ቀን አለ፣ የአባቶች ቀን አለ፣ የእናቶች ቀን አለ። እና እነዚህ ቀናቶች በአጠቃላይ በእኛው create የተደረጉ ብቻ ሳይሆን ከውጭም የመጡ ናቸው። እኛ ግን የሀገር ባህል ልብሳችንን በራሳችን ማንነት ማስከበር አለብን ነው። ምክንያቱም ቀኑን የፈለኩበት ነገር ምንድን ነው? ነገ እስከ ዩኔስኮ ማስመዝገብ ነው የተሰጠ ፍቃድ። እስከ ዩኔስኮ ለማስመዝገብ ደግሞ ሲሰጥ ፍቃዱ ያንን ስራ ቀኑን ማክበር ግድ ነው። ዘሎ ወደ ላይ መሄድ ስለማይቻል እኛ መጀመሪያ አእምሯችን ማመን አለበት። Petition ሁላ አሰባስብ ያለሁ መከበሩ ጥሩ ነው ጥሩ አይደለም የሚል። እና ብዙ ሰው መከበሩ እንደውም የተቃወመ ሰው የለም። አግኝተነው ነው ወይ ነው የሚሉት። እና ትልቅ ስራ ነው። እንደ ግለሰብ ነው የጀመርኩት እና እንደ በባጀት የተደገፈም አይደለም፣ በሞራል የተደገፈ ነው እንቅስቃሴ። እና በባጀት ተደግፎ ቢሆን ደግሞ የሚለው ነገር ስላለ የውጭ ተመክሮ የለኝም፣ ራሴ create ያደረግኩት ነው።
እንግዳ ከአሁን በፊት አቅርበህ እንደነበርና እንደተዘጋጀ ነግረኸኛል። አሁን ስንተኛ ጊዜ ነው? ግልጽ አድርጎ ለብዥታ ሳንፈጥር ለማውራት ሌላ ያጋጠመ ችግር አለ ወይ? ይህንን እንቅስቃሴ ስታደርግ ድጋፍስ ያገኘው ነገር እየነካካው ነው በጎን በጀት የለኝም ካልክ ሞራል አይገዛም፣ ገንዘብ አይደለም ወይም ሌላ ነገር እንትን አይልም። እንዴት ነው የተወጣው? እንዴት እዚህ ደረጃ ደረስክ? ያገኘው ድጋፍና ያጋጠመ ተግዳሮት ካለ?
አዎ፣ በጣም ከባድ ነው።
ያው አሁን ስላሸነፍኩት ቀላል ነው፣ ግን በሰዓቱ በጣም የነበረ ነገር እኛ አገር ባለሀብቶቻችን ወይ ታዋቂ መሆን አለብህ ወይ ደግሞ በጣም ጥሩ contact ሊኖርህ ይገባል እንጂ ሀሳቡን ሳይሆን የሚያዩት ሰው ነው የሚያዩት። ይሄ መቅረት ያለበት ነገር ነው። ቁምላቸው ያመጣው ሀሳብ አገራችንን ያበለጽጋል ወይ ነው መታየት ያለበት። እና ቁምላቸው ያመጣው ሀሳብ ሀገራችንን የሚያበለጽግ ከሆነ በዛ ውስጥ እኛም አብረን እንደምንበለጽግ ማሰብ ያስፈልጋል። እና ይሄን የሚያስብ ባለሀብት ብዙ የለም። በቃ መሸጥና መለወጥ ላይ የተመሰረተ ነው። ቢልጌትን ብንወስድ እኮ idea ነው የገዙት፣ software idea ነው የገዙት። እንደዛ አይነት ባለሀብት ያስፈልገናል። በ personal በፖስታ ቤት የሀገር ባህል ልብስ እየላኩ የሚሸጡ ሰዎች ወደኛ መምጣት አለባቸው። ብቻቸውን አይደለም መስራት ያለባቸው፣ ሀገራቸውንም መስራት አለባቸው። እኔ በአጋጣሚ ያንን ስራ ስጀምር 5 ሳንቲም ረዳኝ አካል የለም። በግሌ ነው የተንቀሳቀስኩት። ማንም ፍራንክ የሰጠኝ የለም፣ ድጋፍ የሚያደረገልኝ የለም ከትራንስፖርት ጀምሮ። ግን የእግዚአብሔር ኃይል ነበረ። ስራ ሲያሸንፈኝ ስለማልወድ ማሸነፍ አለብኝ ስለተነሳሁ አድርጌዋለሁ። በዚህ አጋጣሚ አንድ ድርጅት promise አድርጎ ነበረ። 300,000 ብር አካባቢ ነው። እሱም ሀበሻ ቢራ ፋብሪካ ነው። ስራውን ሰርቼ አሳይቻለሁ። በማስረጃም አስደግፌ ሰጥቻለሁ። እስካሁን ግን አልሰጠኝም ገንዘቡን። አሁን በዚህ አጋጣሚ እኔ ያወጣኋቸው ወጪዎችን፣ promotion ስራዎችን ጠቅላላ ስላጠናቀቅኩ በደብዳቤም ጥያቄ አቅርቤያለሁ። በዚህ አጋጣሚ የገባውን promise በደብዳቤም ስለሰጠኝ ደብዳቤውም እጄ ላይ የሚገኝ ስለሆነ ያንን የገባልኝ ቃል አክብሮ እንዲሰጠኝ እንደ ትልቅ company ነቱ እጠይቃለሁ። ከዚያ ውጭ ሰኔ 25 ያደረግነውን ጋዜጣዊ መግለጫና ሰኔ 30 ያደረግነውን ፕሮግራም ባለቀ ሰዓት ታክሲ የሚባል ድርጅት ኔክሰስ ሆቴል አዳራሽን በነፃ ነው የሰጠኝ። ኔክሰስ ሆቴል በነፃ አዳራሽን ሳገኝ ስፖንሰር የሚያደርገኝ ለ refreshment ለእንግዶች ለ150 ሰዎች የሚሆን የሻይ ቡና ceremony ውን ክፍያ ራሳቸው መጥተው የከፈሉበት ሁኔታ ነው ያለው። ከዚህ ያለፈ 5 ሳንቲም የሰጠኝ ተቋም የለም። በዚህ አጋጣሚ እኔን ደስ ያለኝ ዶክተር ሂሩት ካሳው እዛው በተሰበሰቡበት ቦታ አቶ ቁምላቸው የነበሩትን ውጣ ውረዶች የነበሩትን ሁኔታዎች አሸንፈው በድል ተወጥቶ ለዚህ ቀን በመድረሱ አከብረዋለሁ፣ አደንቀዋለሁ ነው ያሉት። በዚህ አጋጣሚ እሳቸውን ላመሰግን እወዳለሁ። እንደዚሁም ትምህርት ሚኒስቴርም እንደዚሁ ጥሩ ደብዳቤን የጻፈልኝ፣ ባህልና ቱሪዝም፣ ከፍተኛ ሳይንስ ዩኒቨርሲቲ ኮሌጅ፣ መካከለኛ ማኒፋክቸሪንግም በደብዳቤ ጽሁፍና የ banner ስራውን እነሱ ናቸው የሸፈኑልኝ። ከዛ ያለፈ ነገር ግን እኔ ማንም የሰጠኝ የለም። እኔን እግዚአብሔር ነው የረዳኝ ማለት እችላለሁ። እና እኛ ሀገር ላይ በጣም ፕሮጀክቶች በመንግስት ደረጃ ባጀት ይዘው ይሄን ስራ የሚሰሩ ተቋማቶች አሉ። ይሄን ነገር እኔንም ይመለከተኛል ብሎ እንጂ እኛ ሄደን የምንጠይቃቸው ብቻ መሆን የለባቸውም የሚል እምነት አለኝ። እና እኔ እንቅስቃሴ ሳደርግ ብዙ ሰው ተስፋውን ለሚያስቆርጥ ነገር ለራስህ ብትሰራ እኮ የት ትደርስ ነበር የሚለው አለ። ከቤተሰብ ጀምሮ የሚነግርህ አለ። እና ማንም ግን እኔ አሁን በቁሜ ሐውልቴን ሰርቻለሁ። ከሞትኩ በኋላ የሚሰራ ሐውልት ለእኔ አይደለም የሚጠቅመው። እኔ በቁም የሚሰራው ሐውልት ግን ለሀገሬም፣ ለልጆቼም፣ ለቤተሰቦቼም መከበሪያና መወደሻ ስለሚሆን በቁሜ ለመስራት ነው የምፈልገው።
አሁን ሰኔ 2014 ላይ የተዘጋጀ መሆኑን ሰምቻለሁኝ። ለዚህ ያለ ዝግጅት እንደው ተመልካቾቻችን በደንብ እንዲያዩ፣ ተሳታፊውን ሰው ለማድረግ፣ ለስፖንሰሮችም ለሌሎችም ሊጠቅም በሚችሉ የዝግጅት ሁኔታ ምን ይመስላል?
አዎ፣ እንግዲህ አሁን 2014ን ለማክበር ያሰብኩት ካለፈው በተለየ ሁኔታ ነው። ያን ካለፈው በተለየ ሁኔታ ለማክበር ደግሞ አቅም የሚባል ነገር አለ እና እኔ idea አለ ውስጤ ብዙ አለ እና አሁንም ባለሀብቶቻችን ተሳተፉ ነው አንድ የመጀመሪያ ጥሪ። ምክንያቱም ሰው አትመልከቱ፣ ሀሳብ ተመልከቱ፣ idea ተመልከቱ እና idea ው ሊያሳድግ የሚችለው ቁምላቸውን አለ። እኔ ለራሴ በቂ ደሞዝተኛ ነኝ። ራሴን ኑሮ መኖር እችላለሁ። ግን እያኖረች ያለችኝን አገሬን ግን ሰርቼ ማኖርም ማሳደግም አለብኝ የሚል እምነት አለኝ። ስለዚህ ባለሀብቶቻችን ከራሳችሁ ኑሮ ከመገንባት ያለፈ ሀገራችሁን መገንባት አለባቸው የሚል ነገር አለኝ እና እኛ ብቻ እያንኳኳን ስፖንሰር አድርጉን ብለን የምንጠይቅ ሲሆን አብረናቸው እንስራ የሚሉ ባለሀብቶች መፈጠር አለባቸው። መንግስትም መፈጠር አለበት። በዚህ title ውስጥ የሚሰሩ የመንግስት ተቋማቶች አሉ። ይሄንን ስራ እየሰራ ያለው እኛ መስራት የሚገባንን ነው ብሎ ወደኛ መምጣት አለባቸው። ባጀት አላቸው እና የማድመቅ ስራ የሚሰሩት እነሱ መሆን ይጠበቅባቸዋል የሚል እምነት አለ እና አሁን 2014ን ለመስራት ያሰብኩት በደብዳቤ ደረጃም አስገብቻለሁ። ከአገር ባህል ልብሳችን ለወጣቶቻችን በሚል መሪ ቃል ነው እና ብዙ ጊዜ አገራችን ኢትዮጵያን ለወጣቶች እናስረክባለን። ሀገራችን ኢትዮጵያን ለወጣቱ ተረካቢ ስናደርግ አገራችንን ብቻ አይደለም። አገር ማለት ባህል ነው። አገር ማለት ሕዝብ ነው። ባህሉን ያላወቀ ሕዝብ ወጣት አገሩን ያውቃል ማለት አይቻልም። እና ዛሬ ወጣቶቻችን ተወስዶብናል። ትናንትና እኮ እኛ ቅኝ አልተገዛንም የምንል ሰዎች ነን እኮ። እነ ናይጄሪያ እነ ደቡብ አፍሪካ ብንወስድ ግን ትናንት ቅኝ ተገዝተዋል። ዛሬም ባህላቸውን አክብረው መሪዎቻቸው እንኳ ሲመጡ የባህል ልብሳቸው ለብሰው ነው የመጡት። እነ ኔልሰን ማንዴላ እስከሞቱበት ጊዜ ድረስ የባህል ልብስ እየለበሱ ነው የሞቱት። እና አገርን ያህል ነገር ስናስረክብ ምን ይዘን ነው፣ ምን አስይዘን ነው፣ ምን አሳይተን ነው የምናስረክባቸው? ባህላቸውን፣ ትውፊታቸውን፣ ታሪካቸውን መገንዘብ መቻል አለባቸው። ስለዚህ የ2014 ዓመተ ምህረትን በቅርብ ያለው የአዲስ አበባ ከተማ ወጣቶች ማህበር ዋና ጽሕፈት ቤት አለ። ከነሱ ጋር ደብዳቤ አስገብቻለሁ በጋራ እንድንሰራ። ያንንም ስራ የምንሰራው የክፍለ ከተማ ወደ 11 ክፍለ ከተሞች አሉ፣ አመራሮች አሏቸው። በእያንዳንዱ ክፍለ ከተማ ቢያንስ ከ5,000 ያላነሰ ወጣት እንደሚኖር ግንዛቤው አለ። እነዛ ወጣቶች ጋር እቅዴን እንዳቀርብ ተጠይቄ በትናንትናው ዕለት እንደውም በእቅዱ ዙሪያ ሄደን ተወያይተናል እና ከነሱ የሚጠበቀው ከኛ የሚጠበቀው ነገር ላይ ተነጋግረናል። ይህ እንዳለ ሆኖ ከክፍለ ከተማ አመራሮች ጋር ደግሞ በቅርቡ አንድ መድረክ ተዘጋጅቶ የየክፍለ ከተማው ባህልና ኪነ ጥበብ አለ። ባህልና ኪነ ጥበብ ደግሞ የየክፍለ ከተማው ይሄንን ስራ የመደገፍ ኃላፊነት አለበት፣ ባለቤትም ነው። ወጣቶቹ ምናልባት በባጀት ሊንቀሳቀሱ የማይችሉበት ሁኔታ ሊኖር ይችላል። በጎ ፈቃደኝነት ወጣቶች ስለሆኑ ወጣቱን አስተባብረው ባህላቸውን እንዲያውቁ የማድረግ ስራ እነሱ መወጣት የሚገባቸውን ሲወጡ ከሚኒስቴር መስሪያ ቤት ከባህልና ስፖርት ሚኒስቴር ጀምሮ የአዲስ አበባ ባህልና ኪነ ጥበብ እንደዚሁም ደግሞ ክፍለ ከተሞች በመተባበር ይህን ስራ አብረው ሊሰሩ ይገባል እምነት አለኝ። ትናንትናም በዚህ መግባባት ላይ ነው የደረስነው። እንደሚያሳውቁኝም ነግረውኛል። ከዛ ውጭ ያንን እንዴት እናድርገው? የየክልል ወጣት አመራሮች አሉ የሚጋበዙበት ሁኔታ፣ የክልል መሪዎች አሉ፣ የክልል ባህልና ቱሪዝም አመራሮች አሉ። እነሱ ሁላ መጥተው ቀጣይ ኢትዮጵያ ላይ የሚያልቅ አይደለም ይህ ስራ፣ መሰረት የሚጣልበት ነው ኢትዮጵያ እና ይህም መሰረት ለመጣል መጀመሪያ እኛ ኢትዮጵያኖች በአንድነት የሀገር ባህል ልብሳችንን የኛ ነው እስካሁንም ባለማድረጋችን ይቅርታ እንጠይቃለን ብለው ከተለያየ ቀን ከበዓል ልብስነት ያለፈ የአዘቦት ልብስነት በማድረግ እንደ ባንክ ቤት መስሪያ ቤቶችም የሚለብሱበት ሁኔታ እየተፈጠረ እንዲደረግ የማድረግ ስራ ለመስራት ከአዲስ አበባ ወጣቶች ማህበር ጋር 2014 ለማክበር በእንቅስቃሴ ላይ ነው ያለሁት። አሁን
መንግስት ምን እንዲያደርግልህ ነው የምትፈልገው? ከህብረተሰቡስ?
ትኬት ቆርጠው የሚገቡ ሰዎችን ነው የምትፈልገው ወይንስ ምንድን ነው? የህብረተሰቡ ተሳትፎ የዛን ቀን የሀገር ልብስ ለብሶ የሚገኝን ትውልድ ለማምጣት ነው? ምንድን ነው ደንበኛው በቂው መነሻና ምክንያት እንዲሆን የምትፈልገው?
አዎ፣ አሁን ትልቁ ነገር ነው ሁላችንም ዛሬ አገዋ ምናምን የሚባለው የሚያስፈራን ነገር ሁላ የራሳችንን ነገር ባለማክበርና ወደ ተግባር ባለመቀየራችን የመጣ ስጋት ነው። ነገሮች ሲመጡ መስጋት ሳይሆን ከጤና አንጻር ቅድመ መከላከል ይባላል። ኢኮኖሚውም ላይ እንደዛ ነው። ስለዚህ እኔ አሁን የምፈልገው ምንድን ነው፣ መጀመሪያ ራሳችንን እንሁን ነው። ራሱን የሆነ ሰው ነው የራሱን ባህል አክብሮ ለሌሎች ሊያሳይ የሚችለው። ወደ ገንዘብም የማዋጣት ስራ ላይ የምንገባው መጀመሪያ በጉዳዩ ላይ ስናምንበት ነው። መንግስት እኮ አምኖበታል፣ ባጀትም መድቧል። የተመደበው ባጀት ግን በሀገር ባህል ልብስ ዙሪያ እንዴት እየተሰራበት ነው አጠያያቂ ነው። ለባህልና ኪነ ጥበብ ሲባል ለኪነ ጥበቡ ብቻ የሚውል ከሆነ አስቸጋሪ ነው። አሁን የኔ ፕሮጀክት አለ፣ ለባህል አልባሳት ቀን ይሄን ያህል ብሎ ባህልና ቱሪዝም ሚኒስቴር መመደብ አለበት። ባህልና ስፖርት መመደብ አለበት። ለስፖርት ብቻ አይደለም። ይሄም የባህል ልብሳችን ነው። ይሄን የባህል ልብሳችንን ቀን ለማድመቅ ደግሞ እነሱም ከተመደበላቸው ገንዘብ ላይ መመደብ አለባቸው ለኛ እና ይሄንን ማድረግ የሚችል መንግስት እንፈልጋለሁ፣ ጠይቃለሁ። በዚህ አጋጣሚ ከ2010 ጀምሮ በግሌ ደክሜያለሁ። አሁን ግን የሚደግፈኝ አካል እፈልጋለሁ። ምክንያቱም ኢትዮጵያ የኔ ብቻ አይደለችም። ምናልባት እኔ በተቆርቋሪነት ቀርብ ይሆናል። ደግሞ ከኔ የበለጠ የሚቆረቆር ባለስልጣን መፈጠር አለበት። ባለስልጣን ስለሆኑ አይደለም፣ ሀገራችን ጉዳይ ያገባናል የሚል ባለስልጣን፣ የሚቀርቡ ሀሳቦችን በመልካም መስተንግዶ የሚያስተናግዱ ባለስልጣኖች ሊፈጠሩ ይገባል የሚል እምነት አለኝ። በሁለተኛ ደረጃ ህብረተሰቡ እንዴት ይሰራል ነው። ህብረተሰቡ መጀመሪያ እኔ ባለፈው 2013 ለታክሲ ማህበር፣ ለራይድ፣ ለፈረስ፣ በአጠቃላይ ለትራንስፖርት፣ ለሀይገር ባስ አልቀረኝም። ሁሉም ሰኔ 30 ሹፌሮቹ ለብሰው አገልግሎት የሚሰጡበትን እንዲመቻች ደብዳቤ ጽፌ አስገብቻለሁ። ላዳ ታክሲ ሳይቀር ለሚያስተናግዷቸው እንግዶቻቸው ዛሬ ሀገር ባህል ልብስ ቀን ነው እያሉ የሚያስተዋውቁበትን ነገር ሁላ እንዲፈጠር አድርጌያለሁ። ያልሰራሁት ያልሞከርኩት የለም። ህዝብ ተወካዮች ምክር ቤት ደብዳቤ አስገብቻለሁ። በስብሰባ ወቅት የሀገር ባህል ልብስ እየለበሱ ምናልባት ዩኒፎርም እንዳይሆንባቸው በራሳቸው taste የፈለጉትን አይነት ቀደም ሲል እኮ ነበረ። በኃይለ ሥላሴም ጊዜ በርኖስ እየተለበሰ ባህላቸው ስብሰባ የሸንጎ ስብሰባ ሲደረግ እንደዛ ነው። በደርግ ጊዜም በሀገር ውስጥ የተሰፋ ሰማያዊ ካኪ ምናምን እየተለበሰ ነበር። አሁን የለም። ስለዚህ እንዴት ነው እኛ እንግሊዝ ፓርላማ አይደለም እኮ ያለው። እስቲ ኢትዮጵያ ኢትዮጵያ የሚሸት ፓርላማ ይኑረን፣ የሚመጣውን ለውጥ እኔ የፕሮቶኮል ጉዳይ ነው የሚባል ነገር አለ። ግን የፕሮቶኮል ጉዳይ ውስጥ የእኛን የሀገር ባህል ልብስ አስገብተነዋል ወይ? የእኛን ልበሱ የሚል ፕሮቶኮል እንደማይኖር እርግጠኛ ነኝ። የእኛን ግን ለምርጫ እንኳ አላቀረብነው እንጂ ለሌሎች ሀገሮች ፓርላማም ልንሸጠው የምንችለው ልብስ ነው እኮ። ለእንግሊዝም ለአውሮፓም ለምንም ልንሸጠው የምንችለው የሀገር ባህል ልብስ አለን እኛ በ agreement። ይሄ ግን ለመስራት ተሞክሯል ሲባል የለም፣ እኛ አላከበርነውማ። ስለዚህ አሁን ቀጣይ ያለው ነገር ተቋማቶችም እንደዚሁ ድርጅቶችም በአጠቃላይ ይህን የምሰሙ ተቋማቶች አብረን እንስራ በሉ። እኛ አገር ማሳደግ ነው፣ አካባቢ መቀየር ነው፣ ህብረተሰቡም ወደ ማንነቱ መመለስ ነው። ፍቅር ያመጣል ይሄ ነገር። አሁን የከሌ ከሌ የምንለው ልብስ የለንም እኛ። ልብሶቻችን የኢትዮጵያ ሀገር ባህል ልብስ ነው። ሀገር ባህል ልብሳችን ሀገር እንጂ ብሔርና ክልል የለውም ነው የምለው እኔ። ምክንያቱም ባለፈው interview ላይ እኔ የለበስኩት ሌላ አካባቢ test የሚደረግ የመረጡት ነው የሚሆነው።
በተለያየ ወደ 10 ምናምን ሚዲያ ቀርቤያለሁ። በተለያየ የቀረብኩባቸው ሚዲያዎች የለበስኳቸውን ልብሶች ማየት ይቻላል። እኔ የለበስኳቸው የኢትዮጵያ ሀገር ባህል ልብስ ናቸው ብዬ ነው እንጂ የዚህ አካባቢ ልብስ ነው ብዬ የለበስኩት ልብስ የለም። ስለዚህ ስለ ኢትዮጵያዊ ማንነት፣ ኢትዮጵያ ትኖራለች፣ ኢትዮጵያ ትከፋፈል ምናምን የሚለው ነገር ሳይሆን እኛ እንዳትከፋፈል መስራት አለብን። ከምናወራው በላይ ዛሬ የምንሰራው ነው መብዛት ያለበት የሚል እምነት አለኝ።
በዚህ በጀመርከው ፕሮጀክት ወይም አሁን ሀገራዊ አጀንዳህ የመጨረሻው ግብህ ምንድን ነው? ምን ለማሳካት ነው እያሰብክ ያለው? ሀገራዊ ንቅናቄን መፍጠር ነው? ህብረተሰቡ ሱፍ ትቶ ሌሎች ነገሮችን ትቶ ባህላዊ ነገር ላይ እንዲሰማራ ለማድረግ ነው? ቅድም የኢሰፓንም ስላነሳህ ሰማያዊውም ካኪውም ሌላም የመሰል ሶስት ልብስ ነበር፣ እኔም ለብስ ነበረና ያንን በትዕዛዝ ነበር ሳንወድ በግድ ያን ያለበሰ ሰው የማይገባበት፣ ግማሹ በደሞዝ ሰማያዊ የምንለብሰው ደግሞ የኢሰፓ አባል የሆኑ ሰዎች እኔም ነበርኩና እንደ አይነቱ ግዴታዎች በህዝብ ላይ መጣሉ ያም የሚያመጣው ለውጥ አለ ብለህ ታስባለህ ወይንስ በምን ሂደት ይህንን ለማሳካት እያቀድክ ነው? እንደው ግልጽ እያረክ ብናወራው።
እኔ እንግዲህ ምንድን ነው ሀሳብ ያው በአንድ ሰው ነው የሚቀርበው፣ በብዙ ሰው አይቀርብም ሀሳብ እና ሀሳቡን እኔ አቅርቤያለሁ። መድረኩን ማመቻቸት ያለበት መንግስት ነው። መድረክ አመቻችቶ ና አቶ ቁምላቸው ቁምላቸው ናና እስኪ ሀሳብህን ግለጽ የሚል ባለስልጣን አላገኘውም። ሰራተኞቻቸውን ሰብስበው ከሰራተኞቹ ውስጥ እኮ ያንን የሚፈልጉ ሰዎች ሊኖሩ እንደሚችሉ እርግጠኛ ነኝ። ግን እየመሩ ያሉት ሰዎች ያንን መድረክ በማመቻቸታቸው ሀሳባቸው የተወሰደባቸው የሚመስሉ መሪዎች አሉ። መቀደማቸው የሚያሳዝናቸው ነገር አለ። አሁን እኔ አገሬ እንድትቀድም ነው እንጂ የምፈልገው እኔ እንድቀድም አይደለም። የቀደመ ሀገር ውስጥ ነው እኔ እንድቀድም የምችለው። ወደኋላ በቀረ ሀገር ውስጥ እኔ መቅደም አልችልም። ስለዚህ ያንን ለማድረግ ባለስልጣኖቻችን መጀመሪያ በሚቀርቡ ሀሳቦች ላይ ድጋፍ ሰጪ እንጂ እንቅፋት መሆን የለባቸውም የሚል እምነት አለኝ። ያ ነው የመጀመሪያው ጥያቄ። ከዛ በኋላ ምን አይነት አለባበስ ይሁን ልብስ ልበሱ ምናምን የሚለው ዛሬ ልጆቻችንን እንኳ የማይፈልጉትን ልብስ ብናለብሳቸው አሁን አስገድደን እኛ ስንወጣ አውልቀው ነው የሚጥሉት። ያ አይደለም መሆን ያለበት። ሁሉም የራሱን taste የራሱን color የሚፈልገውን ግን የባህል ልብስ ዩኒፎርም አይደለም። የባህል ልብሳችን የማንነታችን መገለጫ ነው እንጂ ዩኒፎርም አይደለም። አሁን በደርግ ጊዜ የነበረው ኢሰፓን የሚለይበት ነው። አሁን ኢሰፓን ወይም ሌላ ባለስልጣንን የምንለይበት የሀገር ባህል ልብስ ሳይሆን ኢትዮጵያዊነትን የሚገልጽ ማንነት ልብስ ነው እኔ እያልኩ ያለሁት። ያንን ደግሞ ባንኮች ምቹ ናቸው። አሁን ጽድት ብለው ነው የሚውሉት። ምናል ቢቀይሩት ሆቴሎች ውስጥ አሁን ሆቴልና ቱሪዝም አለ። እኛ ሀገር እኮ ሆቴል ስትሄድ የወደቀ ዕቃ እንኳ ማንሳት አይችልም እኮ የሚለብሱት ልብስ። ሆቴሎችን አወያይተን ስራ ብንሰራ ለውጥ አናመጣም? እንችላለን እኮ። ግን idea ውን አይተው ከስንት አንድ እኔ አሁን ክፍለ ከተሞች ይሻሉኛል ማለት ይችላል። ጠርተውም የጋበዙ interview የሚያደረጉ ክፍለ ከተሞች አሉ። እና አሁን ከጥቅም አንጻር ብቻ ሳይሆን ከአገር ግንባታ አንጻር፣ ገጽታ አንጻር ታሳቢ ሊደረግ ህዝባዊ ሚዲያዎች ሊቋቋም ይገባል የሚል እምነት አለ። ጋዜጠኞቻችንም አሉ። መድረክ መሪዎቻችን መድረክ ሲመሩ ህዝቡን ሰብስበው እኔ አፍራለሁ አንዳንዴ። እና ያወሩ ስለ ባህል ምናምን እያስተማሩ እነሱ ኮትና ሱሪ ለብሰው ነው የሚመጡት። ያ feel ታደርጋለህ፣ ታዝናለህ። ተናግሬያለሁ እኔ የሆነ ክፍለ ከተማም ላይ። እና ከማንነታችን ጋር መገናኘት መቻል አለብን መጀመሪያ። እና ይሄንን መድረክ አሁን እዚህ ካደረስኩላቸው At least ድጋፍ የማይሰጡት ለምንድን ነው የሚል ጥያቄ ያስነሳል። አሁን ሌላ ነገር economical የውጭ ምንዛሬ ምናምን የምንላቸው ነገሮች አሉ። እኛ ባለመስራታችን ነው እንጂ ዛሬ ባለሀብት የምንላቸው እኮ በኢትዮጵያ ሕብረተሰብ ገንዘብ የበለጸጉ ናቸው። በባንክ ብድር ይሰጥ። ለምንድን ነው ባንክ ለስራ ፈጣሪዎች ብር የማይመድበው? ባንክ ቤት ህንፃ ካላሳየህ እኮ እኛ ሀገር ብድር መበደር አይቻልም። መሬት ማስያዝ አለብህ እኮ። እንደ የቁምላቸው ፕሮጀክት አዋጭ ነው ብሎ የኢትዮጵያ ንግድ ባንክ ለምንድን ነው የማያስበው? ኢትዮጵያ ንግድ ባንክ እኮ የቁምላቸውን ፕሮጀክት ቢበዛ ራሱን አማካሪ ሊመድብ ይችላል። ግን ስራው ውጤታማ እንዲሆን ከማድረግ አንጻር ኢትዮጵያ ውስጥ ያሉ ባንኮች ሀሳብ ላይ መስራት አለባቸው። ህንፃ አይደለም እኮ ሀገርን ትልቅ የሚያደርገው። ሀገርን ትልቅ የሚያደርገው የሰው አስተሳሰብ ነው፣ የሰው ጭንቅላት ነው። እና ብድር አይደለም፣ ንዋያቸውን አፍስሰው እነሱም ተጠቃሚ ይሆናሉ፣ ሀገርም ያድጋል፣ ባንኩም ተጠቃሚ ይሆናል። እና በዚህ መልኩ አሁን በቅርቡ አንድ Coming to America የሚል part two የተሰራው በኢትዮጵያ ሀገር ባህል ልብስ ነው። እኔ ፊልሙም አለኝ ስራዬ ብዬ ይዤዋለሁ። እና ያ ፊልም አሁን ሲሰራ ፓተንቱ ኖሮን በነበር፣ የኢትዮጵያ ሀገር ባህል ልብስ ፓተንት ኖሮን በነበር ዶላር እናገኝበት ነበር፣ ምንዛሬ እናገኝበት ነበር። ከኛ ጋር ነበር agree የሚያደርጉት። ያንን ዲዛይን ግን አውጥተው የሰጡት የኛው ሰዎች ናቸው። Already በማስረጃ የተደገፈን ባይሆን ማለት ነው። ስለዚህ ከዚያ አንጻር እኔ እስከ ዩኔስኮ ማስመዝገብ ነው የምሰራው። ዩኔስኮ ማስመዝገቡ ድረስ ለመስራት በምን መልኩ ነው የሚለው አሁን እግዚአብሔር ከፈቀደ 2014ን ጠንከር ያለ ፕሮግራም አድርገን ቀጣይ መቼ የሚለውን ደግሞ እንደዚሁ ተነጋግረን ከጎረቤት ሀገራችን ከኤርትራ ጀምረን አምባሳደሮቻችን ኢትዮጵያ community ባለበት ሀገር፣ ከዛ በኋላ ሶማሌም ሊሆን ይችላል፣ ሱዳንም ጎረቤት ሀገሮቻችን ጋር እየሄድን የሀገር ባህል ሙዚቃ ቡድን አለ፣ የሀገር ባህል ልብስ ቡድን ይኖረናል። እና ያንን የሀገር ባህል ልብስ ቡድን በተለያዩ ኢትዮጵያ ኤምባሲ በሚገኙበት ሀገር ከኢትዮጵያ አምባሳደርና ከውጭ ጉዳይ ሚኒስተር ጋር በመሆን፣ ከኢትዮጵያ መንግስት ጋር በመተባበር፣ ከባህልና ቱሪዝም ከባህልና ስፖርት ሚኒስተር ጋር በመተባበር ይሄ የባህል ልብስ ቡድን ከኤርትራ ጀምሮ tour ያደርጋል። እዛ አካባቢ ሄደን ባህላችን ልብሳችንን እናስተዋውቃለን። ከዛ አካባቢ ሊመጡ የሚችሉ ግብአቶች እናሰባስባለን። ቀጣይ ኢትዮጵያ ኤምባሲና የኢትዮጵያ community ባሉበት በዓለም ላይ እንቅስቃሴ ተደርጎ እንደ ህዝብ ለህዝብ እንደነበረው ማለት ነው አድርገን የባህል ልብሳችንን ካስተዋወቅን በኋላ ዓለም አቀፍ ትኩረት በመሳብ ወደ ዩኔስኮ የምንወስድበት ነገር እንዲመቻች ነው ፈልገው። ግቤ ያ ነው። ያንን እንግዲህ ስለ ሀገራችን እያወራን ካለን እውነት ይህን ሀሳብ የማይደግፍ ባለስልጣን፣ የማይደግፍ መንግስት፣ የማይደግፍ ባለድርሻ አካላት ኢትዮጵያዊ ነው ብሎ ለማለት እኔ ይከብደኛል።
አሁን የባህል ልብስን ስናወራ ሀገራችን ሊመረት የሚችለው ጥጥ ታሳቢን ማድረግ የሚገባን ይመስለኛል። ለሎጎህ ያዘጋጀኸው የእንዝርትና የማግንትን እጅግ የሚስብ እንትን ነው ለእኔ። ያንን የሚሰሩት እናቶቻችንን ማዳወሪያ ላይ ምናምን የሚያዳውሩትን ሸማኔዎች እነዚህን ሁሉ ታሳቢ አድርጎ ሊንቀሳቀስ የሚችል ሁኔታን የመፍጠር አዝማሚያ አለ ወይ? እነሱንስ ምን አስበሃል? በዚህ አሁን በጀመርከው ጉዞ ላይ ለመሄድ የግድ ከኋላ ማስከተል ያለብን እነሱን ነው።
እውነት ነው።
እና በዚህ ላይ ያለህን እንትን ብታይና ከሽመናውና ከጡቱ ጀምሮ ያለው ምርታችንን እንደው ምን እያሰብክ ነው ለማስፋፋት?
በሀገራችን ያው የጥጥ ምርት አለ። ግን ምንድን ነው አሁን በኢንቨስትመንት ደረጃ የሚገቡ manufacturing አለ። አሁን ይሄ manufacturing ዘርፍ ሲገባ ከኢንቨስትመንት ቢሮ ጋር agree ማድረግ ያለባቸው ነገር አለ ያልተሰራ ብዬ የምለው። ቀጥታ Manufacturing ብሎ ሲገባ የሀገር ውስጥ የሀገር ባህል ልብሳችንን ምን ያህል percent ታመርታላችሁ? ከኛ ባለሙያዎችና ጥበበኞች ጋር በጋራ የምትሰሩ ስራ ምንድን ነው የሚል ውል ውስጥ መግባት አለበት። አንድ ይሄን investor ሲገባ የራሱን ምርት እያመረተ ዶላር የሚያስገኝ ሳይሆን የሀገሪቱን ባህል፣ ወግ፣ ትውፊት በጠበቀ መልኩ መቀረጽ አለበት። Agreement ኣችን ራሱ እና ያንን ነገር ለማድረግ ደግሞ ግዴታ ኢንቨስትመንት ፖሊሲያችን መሻሻል አለበት። አሁን invest ከማድረግ ካለፈ ቅድም እንደተነጋገርነው እነዚህ ሰዎች በእርግጠኛ በዚህ ጊዜ የተጀመረ ባይባልም በ18 19 ምናምን አካባቢ ነው የባህል ልብስ የተጀመረው እና በትከሻቸው ተንቀሳቀስ ተሸክመው እየሄዱ ደሞዛቸው ትንሽ ስለነበረ እየሰሩ የነበረበት ሁኔታ ነው ያለው። አሁን ዛሬ ዓለም የደረሰበት ሁኔታ ስናይ ደግሞ ከጉድጓድ ውስጥ አላወጣናቸው ሰዎቹ። በዛ ላይም ደግሞ ሙያቸውንም አላከበርንላቸውም። መካከለኛ manufacturing ምናምን ምናምን ማለት ብቻ አይደለም ያሳደግናቸው። እንደውም ባለፈው እኮ ገበሬ ተሸልሟል፣ መዳሊያም ሰርቲፊኬትም ተሰጥቶታል። ሸማኔዎቻችን እኮ እና ጥበበኞቻችን እኮ ሰርቲፊኬት አልተሰጣቸውም፣ እውቅና አልተሰጣቸውም እኮ። ምንድን ነው ችግሩ? እንደ አገር ባለውለታ አልተቆጠሩም። በየክልሉ ሁላ ተሸልሟል ገበሬ፣ አርሶ አደር ምናምን ይባላል። እነሱ ለምን ተሸለሙ አይደለም፣ እነሱ መሸለማቸው ደስ ይላል፣ እኛም ደስተኞች ነን። ግን ጥበበኞቻችን መቼ ነው የምንሸልማቸው? መቼ ነው ከጉድጓድ የምናወጣቸው? እኔ አምሬው ተውቤ እየታየሁበት ነው። እነሱ ተውበው እና አምረው እንዲታዩ ግን ለምንድን ነው የማንሰራው? እና ይሄንን ለማድረግ ደግሞ ቀጣይ የዚህ ድሮ ያው ብዙ ባላቅም እውቀት ባይኖረኝ ድርና ማግ የሚባል በህብረት ሱቅ እየመጣ ይሸጥ ነበር። ከቀረጥ ነፃ የሚገባበት ነገር እየተመቻቸ ለህብረተሰብ ይቀርብ ነበር። በዛ ብዙ ባለሀብት የሆኑ ሰዎች አውቃለሁ። ድርና ማግ ሽጠው ግን ድርና ማጉን ገዝተው የሚሰሩት ሰዎች ባለሀብት ሆነዋል የሚለውን ስናስብ አልሆኑም። ለዚህ ነው አሁን ለጥበበኞቻችን የሚገቡ ኢንቨስተሮች ስልጠና እንዲሰጡ፣ አንድ investor ቢያንስ የተወሰነ ጥበበኛ ተብሎ እንደ ኮታ ሊጣልበት ይገባል። በሀገር ባህል ልብሳችን ዙሪያ ደግሞ ከሚያመርተው ምርት ይሄን ያህል percent ማምረት ይጠበቅበታል ብሎ መቀመጥ አለበት እንጂ ጅንስ ሰርቶ እንደገና ወደ ውጭ ኤክስፖርት የሚያደርገው ጅንስ ሰርቶ መርካቶ የሚያቀርበው ልብስ መሆን የለበትም። እና የእኛን interest የጠበቀ ፖሊሲ መኖር አለበት የህብረተሰቡ። እና ከዚያ በኋላ ነው ይሄንን ነገር አሁን የኛ ዲዛይነሮች አሉ፣ ኢትዮጵያ ውስጥ ታዋቂ ዲዛይነሮች አሉ፣ ጎበዞች አሉ። እነዚህ ዲዛይነሮች ግዴታ ማህበር አላቸው። በማህበራቸው አማካኝነት እነሱ እያደጉ እንደሆነ ግልጽ ነው። ዛሬ 30 ሺህ ብር እስከ 60 ሺህ ብር እስከ 50 ሺህ ብር የሚሸጥ እኮ ልብስ አለ። በዛ ደረጃ የሚሸጠውን የሚሰሩት ሸማኔዎች ግን ስንት ያገኛሉ የሚለው ራሱን አስተጠያቂ ነው የሚሆነው። እና እነዚህን ዝቅ ብለን ማየትና ሸማኔዎቻችንን ማበረታታት የሚችል ስራ መሰራት አለበት። ይሄን መስራት የምንችለው ምንድን ነው? ይሄንን ቀን እያከበርን ስንሄድ ተፈላጊነታቸው እየጨመረ ይመጣል። አሁን እኮ ዲዛይነሮቹ ነው የሚጠሩት እንጂ እኮ ሸማኔዎቹ ብለን አናውቅም እኮ፣ ለእውነት ነው። እና ለእነሱስ እስኪ ኤግዚቢሽን አዘጋጅተን ሸማኔዎቻችን በኤግዚቢሽን ደረጃ ቀርበው ለህብረተሰቡ የተዋወቁበት መድረክ ካለ ደስ ይላል፣ ይቅረብ። ዲዛይነሮቻችን እኮ ሸማኔዎቻቸውን አያስተዋውቁንም እኮ። እና ምንድን ነው ብለህ ስትል ታፍራለህ። ሚስጥር ነው የሆነው። ዛሬ እኮ እንደ ኬሚካል ጦር መሳሪያ ነው ሚስጥር ሆኖ የተቀመጠው። ግን በአደባባይ ላይ ያሉ ሰዎች ስለሆኑ ለዝቅተኛ የህብረተሰብ ክፍል የሚመደብ ባጀት እስካለ ጊዜ ድረስ እነዚህ ሰዎች ወደ መንገድ መምጣት አለባቸው። አሁን ኤግዚቢሽን ይከፈታል በየመንገዱ፣ በየአደባባዩ።
ከኋላ ያሉት ሰዎች ግን ልክ ደራሲዎች እንዳሉት ማለት ነው። ዘፋኙ ይታወቃል፣ ግጥም ደራሲው፣ ጸሐፊው፣ ምናምን ሙዚቀኛው ግን ከኋላ አይታወቅም። ወይ ሲሞት ነው ወይ ሲታመም ነው በሚዲያ የሚቀርበው። ስለዚህ ሸማኔዎቻችንን እንወቃቸው፣ ጥበበኞቻችንን እንወቃቸው፣ እናወያቸው፣ መድረክ እንፍጠርላቸው። ከዚህ አንጻር ከሰራን ይሄ የተባሉት የጥጥ፣ የድር፣ የማግ እነዚህ ያለባቸውን ችግር መጠየቅ እንችላለን። አሁን ምን ችግር እንዳለ እንኳ አናውቅም። የልብሱን ውድነት ብቻ ነው የምናወራው። ልብሱን ውድ ሊያደርገው የቻለው ነገር ምንድን ነው የሚል ጥያቄ ለማንሳት ባለቤቶቹን ማወቅ አለብን። ባለቤቶቹ ጋር ግንኙነታችን ትልቅ ሊሆን ይገባል። እና እኔ ሽሮ ሜዳ ድረስ ሄጃለሁ ምናምን፣ ግን የተዘጉ ሱቆች ናቸው በመደራጀት የተሰጡ አሉ። Display ው ባዶ ሆኖ ነው የምታየው ወደ ላይ ስትወጣ እና ዞር ያለሁ የተወሰኑትም ለማነጋገር ሞክሬያለሁ። ግን ከስንት አንድ ነው የምታገኘው። ተይዘው ተይዘው ነው ያሉት፣ ሚስጥር ሆኖ ነው ያለው። እና እነዚህን ሰዎች ወደ አደባባይ ማውጣት አለብን፣ እውቅና መስጠት አለብን። የ fashion show እኮ አሸናፊዎች እናወጣለን አይደል? የዲዛይነሮች አሸናፊ እኮ እናወጣለን በትልልቅ ሆቴሎች። ለምንድን ነው የሸማኔዎች አሸናፊ ብለን የራሳቸውን ዲዛይን የራሳቸውን እንትን አቅርበው የማንሸልማቸው እውቅና የማንሰጣቸው ለምንድን ነው? ለዚህ ነው ቅድም የተናገርኩት ነገር በራሳችን ላይ የተመሰረተ ብቻ ከሆነ ሀገራችንን ሳይሆን እያለማን ያለ ነው ራሳችንን ነው። ደግሞ ባለማ ህብረተሰብ ውስጥ የግለሰብ መልማት ትርጉም የለውም። ደስታ የሚፈጥረው በጋራ መልማት ነው የሚል ነው።
ቅድም ስታነሳ ብዙ ጊዜ እኔም የምሟገት ነበረ። እንጀራ የሀገራችን ባህል ነው፣ የእኛ እንጀራ ነው፣ የእኛ ምግብ ነው። እሱን ግን ፋብሪካ ከፍተው የሚሰሩት ፈረንጆች ናቸው። እውነት ለመናገር እያንዳንዷ እናት በየመንደሯ ልጇን ለማሳደግ በትንሽ ምጣድ የምትሰራው ነገር ሁሉ ዋጋ እንዲያጣ እያደረጉ ነው። በእርግጥ ህገወጥ ሰዎች እየገቡ ፉርሽካም ሌሎችም ነገር እያከሉም ያደርጉ ነበር። እኔ አቶ መለስንም ይመስለኛል የጠየቅኩ ይመስለኛል የጋዜጣዊ መግለጫ ጊዜ አሁን የተባሉ የቻይና የሀገር ባህል ልብሳችንን አምጥተው በሸማኔ መልክ እየሰጡ ያሉት ከተራ ሸማኔው ጀምሮ ሊሰራ የሚችለውንም ሰው እንጀራ የሚያሳጣ መሆኑን ሌላ ተጨማሪ እውቀት አዳብረው ሙያ እንዲቀይሩም አልተደረጉም። እንዲህ አይነት ነገሮች መብዛታቸውን አሁን አንተ በሄድክበት አይነት ሁኔታ ላይ የቻይናዎቹ እንትን ምን ደርሷል? አሁንም ገበያው እንዳጠለቀለቀ ነው። እሱስ ላይ ህብረተሰቡ እንዴት መለየት ይችላል?
አዎ፣ አሁን ህብረተሰቡ ደስ የሚለው ነገር ምንድን ነው? የቻይናው ቀጥታ ሲመጣ አሁን ሽሮ ሜዳ አካባቢ ሄጄ ጠይቄያለሁ። የመስኮት ልብስ አደረጉት። ምክንያቱም አወረዱት። የኛ ሰዎች ጭንቅላት አይጎላቸውም፣ ጎበዞች ናቸው። እና እነሱ ለሚለበስ ብለው ነው ያመጡት ቻይናዎቹ። እኛ አካባቢ ያሉት ደግሞ ባለሙያቶች እነሱ ያመጡትን ልብስ የመስኮት ልብስ መጋረጃ ሲያደርጉት ሰዎቹ ደግሞ እንዴ መጋረጃ ለበሱ እንዳይባሉ ወደ ትክክለኛ የመምጣት ነገር አለ አልፎ አልፎ። ይሄ ግን በቂ አይደለም ማለት እችላለሁ። ይሄንንም በማንም ድጋፍ ተሰጥቷቸው የሰሩት ስራ ሳይሆን እንዴት አድርገን የእኛን ስራ እናስከብረው በሚል በግል ፈጠራቸው የሰሩት ስራ ነው እና መንግስት ነው እዚህ ላይ ድጋፍ ሊያደርግላቸው የሚገባ ወይ ከውጭ የሚመጣውን በሽፎን መልክ ቻይናዎች የሚያስገቡትን ልብስ ቀረጡን ከፍ ማድረግ አለበት። በዛን ሰዓት ለምን በርካሽ ስለሚቀበሏቸው በቀረጡም በርካሽ ነው የሚገባበትም በርካሽ ነው። አሁን ህብረተሰቡ ደግሞ ካለበት ኢኮኖሚ አንጻር ወደ ርካሹ ይሄዳል። በዚህ ምክንያት ደግሞ የእኛ ጥበበኞችና ባለሙያዎች ተጠበውና ተጨንቀው የሚሰሩትን ልብስ እንዳይገዙት ያደርጋል። ሁለተኛ ሸማኔዎቹ ላይ ብቻ አይደለም ውድነቱ፣ ወደ ገበያ ሲመጣ ነው የሚወደደው። እስኪ ትክክለኛዎቹ ሸማኔዎች ጋር እንገናኝ የምለው ለዚህ ነው።
አንድ ጥበብ ምን ያህል ይፈጃል? እኔ አሁን ባህር ዳር አካባቢ ባለፈው ሄጄ ገዝቼ የመጣሁት አለ። ይህንን በአጋጣሚ ባህር ዳር ነው የገዛሁት። ወደ እንትና ማነው ዲላ አካባቢ ሄጄ ዲላ አካባቢ ያሰፋሁት ኮት አለ። በጣም ርካሽ ነው። ዋጋው ተመጣጣኝ ነው፣ ከኮቱ አንጻር ከልብሱ አንጻር ስታይ ማለት ነው። ይህም እንደዚያው ነው። ግን እዚህ አካባቢ ላይ ሸማኔዎቹን በግንባር አግኝተን ስለማናወራቸው ምን ያህል እንደሚፈጅ ማወቅ ስላልቻል ውድ ነው የሚለውን ብቻ እየያዝን ነው ከገበያ እየወጣን ያለ ነው። እና ሸማኔዎች እግዚአብሔር ፈቅዶ ቀጣይ የኛ ፕሮግራምን ከሚመለከተው አካላት ጋር ሆነን እውቅናን መስጠት እንፈልጋለን። ሸማኔዎቻችን ምን ያህል ሸማኔዎች አሉ በሀገራችን ውስጥ ስታስቲክስ ባህር ዳርም ጠይቅ ያለው እንደዚሁ እደ ጥበብ ይባላል። እደ ጥበብ ባለሙያዎች ጋር ቢሮአቸው ድረስ ላይ ሄጄ አነጋግሬያለሁ እና ያላቸውን data ሁላ ሊሰጡ ፈቃደኛ እንደሆኑ ገልጸውልኛል። እና ቢያንስ በየክልሉ ያሉት እና አዲስ አበባም ያሉት በየክልላቸውና በያሉበት አካባቢ እውቅና እንዲሰጣቸው የማድረግ ስራ መሰራት አለበት የሚል እምነት አለኝ፣ ህዝቡ እንዲያውቃቸው ለማድረግ።
አሁን አንተ ባነሳኸው ላይ እኔ በእንጀራውም ምክንያቱም የእንጀራ ልማት ውስጥ ነበርኩበትና አጋጣሚ እየጋገርኩ እየሸጥኩ ሳይሆን ማሻሻል ይቻላል የሚል በመሶባችን ላይ እድሜውን ለማራዘም በዛ ሂደት ላይ የገጠመኝ የህንድ ባለሀብቶች ሁለት ፋብሪካ ከፍተው አንተ የምታመጣው ለውጥ የለም በህዝቡ ላይ ዋጋ እንዲጨመር ከምታደርግ በስተቀር ብለው በፊት ለፊትም በፋና ቴሌቪዥን ላይ ውድድር ነበር። እዛም ተወዳዳሪ ነበርኩ በእንጀራው። እዛም ላይ ሌላ እነዚሁ ሰዎች ነበሩ ዳኛ ሆነው የመጡት የባለ ፋብሪካዎቹ። እና እንደ አይነቱ ሁኔታ አንዱ ሆኖ እያለ ቻይና ኢትዮጵያ ጋር የንግድ ወዳጅ ናት፣ የፖለቲካም ወዳጅ ናት፣ የድጋፍም ሰጭ ናት። አሁን ባለፈው አሜሪካን በምታደርግበት ማዕቀባት እና ሌሎች ችግሮች ውስጥ ግንባር ቀደም ተሳታፊ ራሻና ቻይና ነበሩ። እና የ World Trade Organization ህግን የዓለም ህግ ንግድ ህግ ላይ ተሳታፊ ለመሆን ወይም አባል ለመሆን ኢትዮጵያ አንዱ ከናሰስ ገሰሱ እናንተ የምትሰሩትንም የምትበሉትንም ከውጭ ተቀበሉ አትዝጉ የሚሉ አይነት ባህሪዎች እንዳሉ ታውቃለሁኝ። እና ይህንን ከ World Trade Organization ጋር ልንገባ ከሚያደርገን እድል እንታገዳለን፣ ከቻይና እናገኛለን የምንለውን የኃይል አቅርቦት ወይም ሌላ የ power የኃይል ስለ ኤሌክትሪክ ምናምን ሳይሆን ከእንደ አይነት ነገር ላይ እንትን ይሉናል ከሚል አኳያ ነው ወይ ሸማኔውንም ወደ ቀጨኔ ያሉትን ድራድሪዎች ሌሎቹንም ፈታዮች ከስራ የሚያስወጣ ስራ እየተሰራ ያለውን ነገር እንዴት ነው መቋቋም የሚችለው? እንደው ሸማኔዎቹ አካባቢ ተገኝተህ አይተው ከሆነ ምንድን ነው የሚሉት? ምን ቢደረግ ይመረጣል ይላሉ እነሱ?
አዎ፣ አሁን ትልቁ ነገር ምንድን ነው? ለዚህ ተብሎ የተቋቋመ ተቋም አለ በመንግስት። አሁን ተቋሞች ሁል ጊዜ ሲቋቋሙ address የሚያደርጉትን አካል address እያደረጉ ነው የሚባለው ነገር መታየት አለበት። አሁን ቅድም ተናግሬያለሁ። ባህልና ኪነ ጥበብ ከተባለ ባህሉን ብቻ ሳይሆን ኪነ ጥበቡን ብቻ ሳይሆን ሁለቱንም እኩል ማየት አለበት። አሁን ሁለቱንም እኩል የሚያይ ተቋም ሊኖረን ይገባል። አሁን ባህልና ቱሪዝም ሚኒስቴር ነበረ በሰዓቱ ባህልና ቱሪዝም፣ ከዛ እንደገና መካከለኛ፣ ከዛ በኋላ ጥቃቅንና አነስተኛ በሚል ተቋቁሟል። ጥቃቅንና አነስተኛ ተብሎ እኮ ሲባል ማለት ነው የዛን ሰዓት ሼድ እየተሰራ እኮ ሳሙናና ላርጎ ብቻ ነበር የሚሰራው። የነበሩትስ ይህን የሚያጠኑ ሰዎች እኮ ነው ትልቁ problem ያለው። የነበሩትን እየጣል አዳዲስ ነገሮችን የምናመጣ ከዛኛው የበለጠ ይሄ ዶላር ሊያመጣ እንደሚችል ማሰብ ያስፈልጋል። ከውጭ ማምጣት ሳይሆን እኔ በአንድ ወቅት ኤግዚቢሽን ማዕከል የሆነ ስራ እየሰራሁኝ ይሄ እንደዚህ ምናምን ብዬ ሌላም ፕሮጀክት ስለነበረኝ ማለት ነው፣ እንደው ጣልቃ ባላስገባም ሌላ ፕሮጀክት ስለነበረኝ ሊስትሮ ፕሮጀክት አለኝ እና የጫማ የውበት ሳሎን ብዬ መክፈት እፈልጋለሁ ብዬ በአርክቴክት ያሰራሁት ዲዛይን አለ በመስታወትና በአልሙኒየም። እና በአጋጣሚ ቀጣይ ይሄንን ነው መስራት የምፈልገው ብዬ የኤግዚቢሽን ማዕከል ዓለም አቀፍ የከተሞች ቀን ሲከበር ተጋብዤ እዛ ቀርቤ ነበር።
ብዬ ስል አንዱ እንዲህ እኮ አሜሪካን ሀገርም የለም ነው ያለኝ። ገለጻ ከማደርግላቸው ሰዎች ውስጥ አንዱ፣ ብዙ ሰው ነበር የነበረው display ላይ። አዎ፣ ላሊበላም እኮ አሜሪካ የለም ነው ያልኩት እና ህዝቡ ሳቀ። ምክንያቱም ከውጭ የምናመጣው ነገር አለ፣ ከኛ የምንሰጠው ነገር አለ እና አእምሯችንን እንዳስቀመጥ ነው። እኔ መፍጠር አልችልም ብዬ ካልኩ አልፈጥርም። እኔ የምፈጥረው ነገር ግን አሜሪካን ሊቀይራት ይችላል ብዬ ማሰብ አለብኝ ከኢትዮጵያ አልፌ። ያን ነው እኔ የማስበውም ያንን ነው። ትንንሽ ሀሳብ ማሰብ አልፈልግም። ምክንያቱም ትንንሽ ሀሳብ ማሰብ ማለት ለራስም አይሆንም ለሀገርም አይሆንም እና ትልቅ ሀሳብ እያሰብን ስንሄድ ነው። እና እነዚህ ሸማኔዎች እስኪ እንደ ቁጭ ብለን ጎናቸው በፋብሪካ ደረጃ ከተማ ውስጥ ቦታ ተሰጥቷቸው የሚሰሩበት እድል ቢኖር ለውጥም ባየ ነው። እነሱም በተለወጡ። እኛ እኮ ባህል ቱሪዝም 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 የምንለው እኮ ዳሩ ላይ ነው፣ ከተማው ላይ ብቻ አይደለም። ዳሩን ነው ወይ መስጊድ እናሳያለን፣ ወይ ቤተ ክርስቲያን እናሳያለን፣ ወይ ተራራ እናሳያለን ምናምን። እሱ አይደለም፣ ባህል ነው። ያበላል ባህል አለ፣ የሚጠጣ ባህል አለ፣ የሚለበስ ባህል አለ፣ በባህላዊ ሽምግልና ስርዓታችን አለ። እነዚህ ሁላ የሚጎበኙ ናቸው። ከጉብኝትም ታልፎ ደግሞ ገቢ ሊያመጡ የሚችሉ ነገሮች ናቸው። ምንዛሬ እና መንግስት ትኩረት ሊሰጠው ይገባል። እኛ ከነሱ የተሻልን ስላልሆነ፣ እኔ የተሻልኩ ስለሆንኩ አይደለም እዚህ የመጣሁት። ከኔ በጣም የተሻለ ኢትዮጵያ ውስጥ በጣም ብዙ ምሁሮች አሉ፣ በጣም ብዙ አዋቂዎች አሉ። እኔ ምንም ስለማቅ አይደለም፣ እግዚአብሔር ስለመረጠኝ ነው ይላል መጽሐፉም። እግዚአብሔር የመረቀው ማን ይረግመዋል ይላል። እና ስትመረጥ ተመረጥክ ነው በቃ፣ ምንም ማድረግ አይቻልም። ግን ከኔ የተሻሉት ምሁሮች፣ ከኔ የተሻሉት ባለሀብቶች፣ ከኔ የተሻሉት ባለስልጣኖች ግን አብሮ ሊሰሩ ግድ ነው። በቃ ሀሳቡን ሊወዱት ይገባል። እኔን ሊያወዱኝ ይችላሉ፣ አላቅም፣ personal ም ይሁን ምንም። ሀሳቡ ግን ገዢ ነው። እኔ በሄድኩበት በአጋጣሚ ይሄ ሀሳቡ አይረባም የሚለኝ ሰው አላገኘውም። ሀሳቡ በጣም ትልቅ ሀሳብ ነው። እንደውም አንድ በጣም ማደንቃት አለች፣ ብዙም ደግፋኛለች። ቆሜ አንተ እድለኛ ሰው ነህ። ብዙ ሰው ነው ሀሳብ ያስባል፣ ሳያወጣ ይሞታል። አንተ የምታስበው ሀሳብ በአጠቃላይ ውቅያኖስ ውስጥ እንደ መግባት ቢሆንም ሀሳብን ስለምታወጣ እድለኛና ጀግና ነህ ያለች እና አመሰግናታለሁ። ኃይል ሆነኛለች እሷ። በዚህ አጋጣሚ ወይዘሮ አበባ ያዘው ትባላለች፣ ላመሰግናት እፈልጋለሁ። እና እንዲህ የሚያበረታታ ክቡር ዶክተር ሂሩትም እንደዛ ብላለች። አቶ ሉልሰገድ መሰለም እንደዛ ብሎኛል። እና ይሄንን ነገር ሲሉ ነው በቃ ጉልበትም ስንቅህም። አቶ አብዱልፈታህም በዚህ አጋጣሚ ብሎኛል፣ ብዙ መድረኮችም ጋብዞኛል። እና እንደዚህ ሚዲያዎች አሁን እንደጋበዝከኝ አሉ፣ ብዙ ህዝብ ለህዝብ ተደራሽ የሆኑ ሚዲያዎች አሉ። ጭራሽ በቃ አይደል ሊፈሩ ሁላ ይችላሉ። እና ይሄን ይሄን ነገር መስተካከል አለበት የሚል ነገር ነው ያለኝ እኔ።
እሺ፣ በመጨረሻም እንደው ብዙ ብለናል። በዚህ ውጤታማነቴ ብዙ ሰዎች ድጋፍም እንዳሉ አሁን አበባ ያዘውን ሌሎችም ሌሎችን የጠቀስካቸው አበባ ያዘው ነው እኔም ስለማውቃት ትልቅ ነገር ነው። እንደሚደግፉ ሰዎች ልዑልሰገድን አውቀዋለሁ። አስፈላጊ ነው። አስፋ አበበ በተለይ በመካከለኛ manufacturing ዙሪያ ላይ ብዙ ሲታገል የኖረ ሰው ነው። ሊመሰገንም ሊያሻሽልም የሚገባ ነው እና እነዚህን የምታመሰግናቸውንም አመስግነህ ልታስተላልፍ የምትፈልገውንም ነገር አስተላልፈህ የዛሬውን ፕሮግራማችን በዚህ ብንዘጋ።
እንግዲህ ያው ማመስገን የምፈልገው ብዙ ሰዎች ናቸው፣ ግን ሁላችሁንም የኢትዮጵያ ሕዝብ አመሰግናለሁ። ቀጣይ አብሬያችሁ ስለምሰራ ሀሳቤን ብዙዎቻችሁ ስለተቀበላችሁኝ፣ ነገር ግን እንደ ግለሰብ ዶክተር ሂሩት ካሳሁን አመሰግናለሁ። አቶ አስፋ አበበንም አመሰግናለሁ። ወይዘሮ አበባ ያዘው፣ አቶ ሉልሰገድ መሰለ፣ እንደዚሁም አቶ አብዱልፈታህን እና ብርቱካን ሰብስቤም በሰዓቱ ተገኝተዋል። ወይዘሮ አስቴርም እንደዚሁ ባላገሩ በሰዓቱ ተገኝተዋል። እና እነዚህ የማመሰግናቸውና ታክሲ ስፖንሰር አድርጎኛል። በዚህ አጋጣሚ አመሰግነዋለሁ። እሱን አበሻ ቢራም እንደዚሁ ስፖንሰር አድርጎኛል። እርግጥ የገባውን ቃል ባይሰጠኝም አሁን እንደሚሰጠኝ እርግጠኛ ነኝ ብዬ አስባለሁ። ለ2014 ፕሮጀክት ገንዘብ ያስፈልገኛል። ስሙም አበሻ ነው እና አበሻነቱን መግለጽ የሚችለው ደግሞ ያው ቃሉን በማክበር ነው። አበሻ ብዙ ጊዜ ቃል አክባሪ ነው እና ቃሉን አክብሮ የገባውን ቃልን ተግባራዊ አድርጎ የገባውን ገንዘብ እንዲከፍለኝ እንዲሰጠኝ እፈልጋለሁ። መጨረሻ ቀጣይ አብረው ሊሰሩ የጋበዝኳቸው የአዲስ አበባ ወጣቶች ዋና ቢሮ ጽሕፈት ቤት ቢሮ አሁን በገቡልኝ ሁኔታ በጣም ጥሩ አቀባበል ነው ያላቸው። ሀሳቡ ገዥ ነው ብለዋል። የ2014 ዓመተ ምህረትን መሪ ቃላችን የሀገር ባህል ልብሳችን ለወጣቶቻችን በሚል መሪ ቃል ነው እና ከቦታ ማዘጋጀት ጀምሮ ገንዘብ የመፈላለጉንም አብረውኝ እንደሚሰሩ የተለያዩ መድረኮችንም አብረን እንድናዘጋጅ የክልል ባለስልጣናቶችም የክልል ወጣቶችም እንደዚሁም ደግሞ የጠቅላይ ሚኒስትር ጽሕፈት ቤትም ትኩረት ሊሰጡት ይገባል። ምክንያቱም ጠቅላይ ማለት ያው ጠቅልሎ የሚመራ ስለሆነ ይህን አስተሳሰብ ወስደው ገዢ በሆኑ የፌዴሬሽን ምክር ቤት ይመለከታቸዋል። እነዚህን ነገር ከግምት በማስገባት ባህልና ስፖርት ሚኒስቴር ይመለከተዋል። የአዲስ አበባ ባህልና ቱሪዝም እንደዚህ ይመለከተዋል። ጋዜጠኛ ትልቅ ዋጋ አለውና ለህብረተሰቡ ተደራሽ ለማድረግ ቀሪ ጊዜያችን 2 ወር ያልሞላ ነውና 2 ወር ቢሆን ነው። በዚህ ጊዜ ውስጥ እኔ የሄድኩ ማንኳኳው የሚኖር ሳይሆን እንደናንተ አክብሮ የሚጠራ ጋዜጠኛ መፈጠር አለበት፣ address ማድረግ አለበት የሚል ሀሳብ አለኝ። በመጨረሻ ሁሉም የኢትዮጵያን ሕዝብ አመሰግናለሁ። ሀገራችን ኢትዮጵያን ይባርክ፣ ህዝባችንንም ሰላም ያርግልን።
ተመልካቾቻችን፣ የዛሬው በሀገር ባህል ልብስ ዙሪያ ላይ ያደረግነው ከአቶ ቁምላቸው አበበ ጋር ውይይታችን ለሌሎቻችሁም ትንሽ መሪ ሀሳብ ያገኛችሁበት ይመስለኛል። ሁላችሁም በባህላችን ልብስ ላይ አክብረን የምናስከብርበት፣ እኛ ከማንም በፊት ሰዎች የሚባሉት ነገሮች የተፈጠሩባት ምድር ሰዎች ነን። ሌሎችንም የአረብ ሀገራትን ሌሎችን ምንገዛ የነበርን ሰዎች ልጆች ነን፣ የልጅ ልጆች ነን። ግን አሁን አሽከር መሆን የምንመኝ አይነት ትውልድ እየሆነ የመጣ ነው። እኔ በአጋጣሚ የፈጠራ ባለሙያዎችን ማህበር መመራም ሰው ስለሆንኩ ታላላቅ ቁልፍ የሆኑ ምርጥ የሆኑ ልጆች አሉ። ግን ማንም ሰው የተሰራ ብሎ ነው ሲጠይቅ የምንሰማው። ኢትዮጵያውያኖች አይሰሩም አይችሉም የሚለውን ነገር እናስወግድ። እንችላለን፣ እንሰራለን። እኛ ራሳችን ተለውጠን ነው የሌላው ዓለም አሽከር አለመሆናችን ማሳየት የምንችለው። አብራችሁን ስለቆያችሁ አመሰግናለሁ። እዚህ ድረስ መጥተው ማብራሪያ ስለሰጡኝ አንተንም አመሰግናለሁ።